የደስታ ምንጬ ነህ፣ ንጹህ ፈገግታዬ፣ ጭንቀቴን ማስረሻ፣ ሰላም ማደሪያዬ። እግዚአብሔር እንደሚክስም ያየሁበት ነገር ነው ለእኔ ማለት ነው። እና ከእሱ ጋራ እንደዚህ አይነት ግንኙነት ስጀምር እግዚአብሔር በብዙ ነገር እንደካሰኝ ነው የማስበው።
ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የናሂና የውብዬ ቤተሰቦች? ሰላማችሁ ብዝት ይበልኝ። እንዴት ቆያችሁ? እንዴትስ ከረማችሁ? እንዴትስ ለዚህ ሰዓት ደረሳችሁ? ሁላችሁም ሰላማችሁ ብዝት ይበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ የምንጫወተው ወይም እናንተ የምናጫውታችሁ አንድ ርዕሰ ጉዳይ ይዘን መጥተናል። እሱ ምንድነው? ውብዬ በስደት እያለች ስላጋጠሙን ነገሮች፣ እንዴት እንዳለፍናቸው፣ ስለ ፍቅራችን የምንጨዋወት ይሆናል። እያነሳን እንግዲህ ምን አይነት የከባድ ነገሮች እንደገጠሙና እንዴት እንዳለፍናቸው በፍቅራችን ለእናንተም የሚያስተምር እንደዚሁም የሚያዝናኑም ነገሮች አሉ። በተጨማሪ ውብዬ ሰላም ብዬ ረሳሁሽ፣ ረሳኋት እኮ፣ የእናንተ ፍቅር ሊደፋኝ ነው። የውብዬ ማለቴ የእነሱም። እሺ ይሁን ነገር በያቸው።
እሺ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እኛ አለን። ያው ተመልሰን ወደ እናንተ መጥተናል። ዛሬ እንግዲህ ናሂ እንደተናገረው እስቲ ስላለፍነው 2 ዓመት ያህል እንግዲህ በስደት ላይ ሆነን የርቀት ፍቅር ላይ ነበርን። በዚህ 2 ዓመት ውስጥ የርቀት ፍቅር ላይ በጣም challenge የሆነብን ወይም ደግሞ በጣም ማለፍ የከበደን የመረረን ሰዓትም ነበረ። እና እስቲ ስለዛ ነገር ለእናንተ እናጫውታችሁ። ለእኛ ደግሞ ልክ እንደ ትዝታም እንደ ትውስታም አሁን እየሆነ ስለሆነ አንዳንዴ እያነሳን እስኪ ለእናንተ ስናጫውታችሁ ልክ እንደኛ ደግሞ በርቀት ፍቅር ላይ ያላችሁ ወይም ደግሞ እዚህ አግብታችሁ ስደት ላይ ሄዳችሁ ደግሞ ሁለቱም ያው ነው። በስደትም ፍቅር መጀመር ፍቅርም ጀምሮ ወደ ስደት መሄድ ስሜቱ አንድ ነው። እና እንደዚህ አይነት ስሜት ውስጥ ያላችሁ ሰዎች እኛ ከምንናገረው ከምንነግራችሁ ከገጠመን ነገር ስናጫወታችሁ እናንተም ትምህርት ትወስዳላችሁ ብለን ስላሰብን ይኸው ወደ እናንተ ይዘንላችሁ መጥተናል። እስኪ ከጥሩም ከከባዱም ነገር ቀንጨብ ቀንጨብ እያደረግክ እስኪ አጫውተን።
ያው ፍቅር ላይ በነበርን ጊዜ 2 ዓመት ነው ያው ያሳለፍነው። እሷ ሳውዲ ሆና እኔ ኢትዮጵያ ሆኜ ስንጀምረው በጣም ደስ ይላል ምናምን፣ ናፍቆቱም አለ። ፍቅር ደግሞ አዲስ ሲሆን በጣም ደስ ይላል። አፍላ ፍቅር ታውቃላችሁ፣ ሁላችሁም ያለፋችሁም ትኖራላችሁ፣ አሁን ላይም አፍላ ፍቅር ላይ ያላችሁም ትኖራላችሁ። እና በጣም ክንፍ የሚያደርግ ጊዜ ነበረ። ያው የተፈጥሮ ዑደትም ነው፣ ደስ የሚል ነገር አለው። እንደዛም ደግሞ በጣም ከባባድ ነገሮች ነበሩ። ደስ የሚለው ለምሳሌ ሁሌ ጠዋት ጠዋት ማታ ማታ በቪዲዮ ማውራት ሆነ፣ በቃ መነፋፈቁ ሆነ ተነፋፍቆ መገናኘቱ በጣም ደስ የሚል አጋጣሚ ነው። በተለይ በቪዲዮ ስናወራ በጣም ደስ ይል ነበረ። እና እኔ በጣም ከባድ ከሆኑብኝ ነገሮች መሃል አንዱ ምንድነው? እመጣለሁ ብላ የምትቀረው ነገር። በጣም እውነቴን ነው የምላችሁ፣ ሶስቴ አራቴ አምስቴ ከዛ ጊዜ በላይ በቃ በዚህ ሰዓት እመጣለሁ ብላ እኔ እየጠበቅኳት 15 ቀን ምናምን ሲቀራት ወር አንድ ወር ምናምን ሲቀራት በቃ አልመጣም ትንሽ መቆየት አለብኝ ትላለች። እና በጣም ያማርር ነበረ። እውነት ለመናገር ብዙ ጊዜ ተጣልተናል። እስከ መለያየትም ደርሰን ነበር አይደለ? በጣም እኔ የሆነ ሰዓት እጄን ራሱ ቆርጫለሁ። ታስታውሻለሽ? በጣም ተጣልተን ብሎክ ስታረገኝ እጄን እንዲህ ይኸውና እዚህ ጋር የምሬን ነው። አሁን ላይ ግን ይሄን እንደ ጥሩ ነገር እየመከርኩ አይደለም። ግን በጣም ከባዱ ጊዜ ነበረ። ያው አሁን ላይ ሆናችሁ ስታስቡ ግን እንዴት እንደዚህ አደረግኩኝ እላለሁ። ግን በሰአቱ ደግሞ የሚሰማኝ ስሜት ነበረ። ግን አሁን ላይ ደግሞ ላላችሁ ፍቅረኛሞች ምንም አይነት ነገር ቢከሰት ታገሱ ነው። ግን ከባድ ነው በጣም። በሰአቱ በእናንተ ቦታ ሆኖ ማሰብ ይከብዳል። ግን እኔ በሰአቱ የታየኝ ነበረ፣ በጣም ብዙ ደረጃ ሁላ ልደርስ ነበረ። ግን አልፈነዋል። ግን እንደ ትዝታ ስናየው በጣም በቃ አንድም ደስ ይላል፣ አንድም ደግሞ እንደ ትዝታው ነው ሲሆን ሲያልፍ ፈጣሪንም እናመሰግናለን። እና ብዙ ጥሩ ጎኖች አሉ። ጥሩ ጎኖች ይኸው እዚህ በአካል መታ አገኘኋት። ይሄ በጣም ደስ የሚያሰኝ ነገር ነው። ግን መሀል ላይ አልመጣም ምናምን የምትለው ነገር ከባድ ነበረ። በጣም ከምነግራችሁ በላይ በጣም ለእኔ ከባድ ነበር፣ ለእሷም ከባድ ነው። አንዳንድ ነገሮችን ላሟላ ብላ ነው የምትቀረው እና እኔም በጣም ከብዶኝ ነበረ። ያው እኔ ጋር እነዚህ ናቸው፣ ግን ብዙ የሚነገሩ አሉ እና በተጨማሪ ግጥሞችም አሉ። እስቲ አንቺም የራስሽን ንገሪና ከዛ ግጥሞች እኔ እሷ ሳውዲ እያለች እኔ ኢትዮጵያ ሆኜ የጻፍኩላት ግጥም አለ። እሱን ግጥም እንግዲህ እኔ አነባለሁ። እሷም ደግሞ ሳውዲ ሆና እኔ ኢትዮጵያ ሆኜ በናፍቆት ሆና የጻፈችልኝ ግጥም አለ። እነዛን ግጥሞች እንግዲህ ታነብልኛለች። ሁላችሁም ተከታተሉ ቪዲዮውን እስከ መጨረሻው እዩ። አንድም ትማሩበታላችሁ፣ አንድም ደግሞ እየተዝናናችሁ አንዳንድ ሀሳቦች የምትቀበሉበት ይሆናል። እስቲ ውብዬ ቀጥይ።
እሺ፣ እንግዲህ በርቀት ፍቅር ላይ እያለን እንግዲህ ብዙ ያጋጠሙን ነገሮች አሉ፣ ጥሩም መጥፎም ነገሮች ማለት ነው። ከጥሩ ስጀምር ምንድነው እሱ ከእሱ ጋር የፍቅር ግንኙነትም ይሁን የጓደኝነትም ስጀምር ማለት ነው፣ ማለት ካለፈው ህይወት ወደ ቀጣዩ ስንሻገር ወይ ደግሞ አዲስ ህይወት ስንጀምር ህይወት ቀጣይነት እንዳላት፣ እንደገና ደግሞ በቃ ይሆናል አይደለ እግዚአብሔር እንደሚክስም ያየሁበት ነገር ነው ለኔ ማለት ነው። እና ከእሱ ጋራ እንደዚህ አይነት ግንኙነት ስጀምር እግዚአብሔር በብዙ ነገር እንደካሰኝ ነው የማስበው። ምክንያቱም ያለሁበት ሁኔታ ብዙ ነገሮች ነበሩ እና ለኔ በጣም ትልቁ ጥሩ ነገር ምንድነው? ህይወት ቀጣይነት እንዳላት እንዳቅና እንዳይበትም አድርጎኛል እውነት ለመናገር ማለት ነው። እና የእውነት ትኩስ ፍቅር በጣም ደስ ይል ነበረ። በጣም ማለት ነው እውነት ከባድ ነገርም አለው፣ ግን ደግሞ እንጃ የሆነ እዛ እንግዲህ የሰው ሀገር ላይ ስንሆን በጣም የስራውን ብዛት አለ፣ አድካሚ ነው፣ ብዙ ነገር አለ እና ፍቅር ሲጨመርበት ደግሞ ያነጫንጫል። ብዙ የሆነ የድካም የመሰላቸት ስሜት አለው እና ያንን ሁሉ ረስተን ነው ፍቅር ውስጥ እንድንገባ የሚያደርገንና ፍቅር ሀያልም እንደሆነ አይቼበታለሁ። ከባዱ ነገር እሱ እንግዲህ ነይ በሚለው ብንጣላም ያው ግን አጋጣሚዎች ናቸው። አንዳንድ ነገሮች ላሟላ ብቻ በሚለው ሳይሆን አጋጣሚዎች ናቸው። አንደኛው የቀረሁት በራሴ ነው። ምክንያቱም ትንሽ ጊዜ ልጨምርና አንደኛዬን ልምጣ በሚለው ስለተስማማን ነበረ። ግን እሱ አልተስማማም። ያው በኩርፊያም በመጣላትም አለፍነው። የሁለተኛው ደግሞ የኮቪድ መግባት ነበረ። ኮቪድ ሲገባ ጊዜ ያው ታውቃላችሁ ለ2 አመት በረራ አልነበረም፣ ዝግ ነበረ። ሳውዲ አረቢያ በተለይ በጣም እንትን አክራሪ ናቸው፣ በጣም ያከራሉ፣ ያካብዳሉ ነገሮችን ታውቃላችሁ ሁላችሁም እዚህ ያላችሁ ልጆች። እና በዛ በዛ የተነሳ ለመቅረት ወይም ደግሞ እዛ ለማራዘም ተገድጃለሁ ማለት ነው። ግን ከዛ የበለጠ ብዙዎቻችን ከቤተሰብም ከባልም ከፍቅረኛም ከጓደኛም ይሁን በጣም የሚያበሳጨን የሚያናድደን ነገር ምንድነው? ሰዎች ወይም ደግሞ እነዚህ አሁን የጠቀስኳቸው ሰዎች ቤተሰቦቻችን የመረዳት ችግር ነው። በእርግጥ እነሱ በእነሱ አይምሮ ሊረዱን ይችላሉ፣ በእኛ አይምሮ ደግሞ አይረዱንም ብለን ነው የምናስበው። ምክንያቱም ስልክ ካልደወልን ወይ ደውለው እኛ ካላነሳን ስላልተመቻቸው ነው፣ ስራ ላይ ሆኖ ነው፣ አሰሪያቸው አጠገባቸው ሆኖ ነው። ብቻ ብዙ አይነት ነገር አለ። እነዛን ነገሮች አያስቡልንም። ደውለው ካጡን ወይ እኛ ካልደወልን በሌላ ጊዜ ስናወራ ያንን ነገር ልክ እንደ ስህተት ልክ እንደ ጥፋት አድርገው እስከ ወቀሳ የሚደርሱ የሚኮራረፉም እስከ መለያየትም ደረጃ የሚያደርስ ነገር አለ። እና ትንሽ ከባዱ ነገር ምንድነው? አለመረዳት ነው። መረዳዳት ወይም ደግሞ መተሳሰብ የሚለው ነገር ሲጠፋ ነው። እና ያ ነገር በብዙ ያበሳጨኝ ነበረ። ምክንያቱም እኔ ስራ ላይ ሆኜ ነይ ከደወለ ወይ message ከጻፈልኝ ቶሎ ካልመለስኩ በጣም ነበር የምታብደው። በጣም ይናደድ ነበረ እውነት በጣም ማለት ነው። ቆይ አንቺ ምን ሆነሽ ነው ግን ምናምን ምንድነው ችግርሽ ምናምን ነገር ይለኛል ማለት ነው። ታስታውሳለህ? እና በዛን ሰዓት ደግሞ እኔ የስራ ድካም አለ ወይ በስራ ላይ ተበሳጭቼ ሊሆን ይችላል ምናምን እና በዛ መሃል ደግሞ አንተ አትረዳኝም በሚለው ደግሞ ወደ መጣላት ወይ ደግሞ ወደ መጨቃጨቅ እንገባለን። እና ትልቁ ከባዱ ነገር ያ ነበረ። ሌላው ደግሞ ምንድነው? የቅናት ነገር ነው። ቅናትም አለ። ስልክ busy ሲሆን ወይ ቤተሰብ እያወራን ሊሆን ይችላል፣ ጓደኛ ልናወራ እንችላለን። ለባላችን ወይ ለፍቅረኛችን ብቻ አይደለም በዚሁ አጋጣሚ ስልክ የምንይዘው እውነት።
እያበረታታሽ ነው፣ እያበረታታሽ።
አይ አይነት አለው። ይሄ እኮ ስህተት አይደለም አይደል? ተመልካቾቻችን አይደለ? ምክንያቱም ቤተሰብ ልናወራ እንችላለን፣ ጓደኞች አሉን፣ ጓደኞች ልናወራ እንችላለን። ማለት መታመንም ለራስ ነው፣ ማመንም ለራስ ነው። እና ውስጤን የማምንና ውስጤን የማውቅ ከሆነ እኔ አልጨናነቅም ይዘናል እና ቤተሰብም ጓደኛም ላወራ በዛ መሃል እሱ ሲደውልልኝ ስልኬ busy በመሆኑ በጣም እንጣላ ነበረ። 24 ሰዓት ነው የምታወሪው ይለኝ ነበረ። ግን 24 ሰዓት አይደለም፣ 24 ደቂቃ ራሱ አላወራም። እውነት በአንድ ደቂቃ ማለት ነው ከ10 ጊዜ በላይ ትደውል ነበር። ኧረ እንደውም ከዛ በላይ በአንድ አንድ ደቂቃ ሳይሞላ ማለት ነው missed call የማየው የእውነት ከ10 ጊዜ በላይ ነው።
በስመ አብ በጣም ብዙ።
እና ያ ነገር እኔንም ያናድደኛል። Busy ከሆነ ቢያንስ እስከምጨርስ ለምን አይታገሰኝም የሚለው ነገር አለ። እሱ ደግሞ እኔ መደወሌን ስታይ አቋርጠሽ ወይም ደግሞ እያወራሁበት ነው ብለሽ አትጽፊልኝም ነበረ ይለኛል። እና እነዚህ ነገሮች በጣም ያጨቃጭቁን ነበረ። በጣም challenge ኦቻችን እነዚህ ናቸው በጥቂቱ ማለት ነው።
አዎ
ማለት ሁሉንም ብንዘረዝር እንትን የለም ግን ዋና ዋናውን ነው ለእናንተ ሁላችሁም ያያችሁት ይመስለኛል።
ብዙ ናቸው።
በርቀት ላይ ፍቅር የጀመራችሁ ወይ ፍቅር ጀምራችሁ ርቀት ላይ ያላችሁ ይህን ነገራት ታሳልፋላችሁ ብዬ ነው የማስበው። እና እባካችሁን በስደት ያሉትን እህቶቼን ወንድሞቼን ሀገር ውስጥ ያላችሁ ሰዎች ተረዷቸው። አውቀው ወይም ደግሞ ሰው ለማናደድ ወይ ሰው ለማበሳጨት ሳይሆን ስራ ላይም ሊሆኑ ይችላሉ። ስልካቸው busy ከሆነ ደግሞ busy መስመሩ እስከሚለቅ ድረስ መታገስ ነው። ያ ሰው ለእናንተ ቦታ ካለው ጊዜውና ሰአቱን ጠብቆ እናንተን የማናገሪያ የማውሪያ ሰዓትና ጊዜ አለውና እባካችሁን አትጨቃጨቁ እህቶቼን ወንድሞቼን አታበሳጩ። ምክንያቱም ስራው ራሱ አንድ የሚያበሳጭ ነገር ነው። አንድ እንደ ጨቅጫቃ ሰው አይነት ነው ስራው ራሱና በሱ ላይ አትጨመሩ። እና እንደዚህ አይነት challenge የገጠማችሁ ደግሞ ወይም ደግሞ እንደኛ በፍቅር እንደዚህ በርቀት ፍቅር ላይ ያላችሁ እህቶቼ ወንድሞቼ ደግሞ አንዳችሁ በመታገስ አንዳችሁ ኃይለኛ ስትሆኑ ደግሞ ሌላኛችሁ ውሃ ሆናችሁ በመታገስና ነገሮችን በማሳለፍ ፍቅራችሁን ማስቀጠል ይኖርባችኋል። እኔ በጣም ተናዳጅ እልኸኛ አይደል?
አዎ በጣም ትናደዳለች፣ በጣም እልህ አለባት።
አኮርፋለሁ።
እኔ ግን ያው በቃ እሷ እሳት ስትሆን ውሃ እየሆንኩኝ
አይ ውሃ ሆኖ አይደለም።
የምሆንበት ጊዜ ብዙ ነበረ፣ አይዋሽም።
አይ ቆይ ልናገር ውሃ ሆኖ ሳይሆን ከእኔ እኩል ይናደዳል፣ ከእኔ እኩል ያኮርፋል።
እሺ።
ግን እኔ ዛሬ አኩርፌ ነገ እሱን አላናግረውም፣ ዝም ነው የምለው በቃ። ግን እሱ ዛሬ እኔን ካኮረፈኝና ወይ ከተናደደብኝ ነገ አያስችለውም፣ ይጽፍልኛል። ያ ማለት ምንድነው? ነገሮችን ቀዝቀዝ አድርጎ እኔን ያወራኛል ማለት ነው። ልክ እንደ እኔ አኩራፊ የእውነትም ነገ እንደማላናግረው እሱ የማያናግረኝ አይነት ሰው ቢሆን ኖሮ ዛሬ ላይ አንደርስም ነበር። ግን ብዙ የቻላቸው ያለፋቸው ነገሮች አሉ እና እንደዚህ አይነት ሰው መሆን አለባችሁ።
አዎ
ለምሳሌ ሴት ከሆንሽ አንቺ ቀዝቀዝ ካልሽ እሱ እልኸኛም ሊሆን ይችላል፣ ተናዳጅም ሊሆን ይችላል። በትዕግስት ዛሬ ብትኮራረፉ ነገ በመነጋገር ችግራችሁን መፍታት፣ እሱም እንደዛው እልኸኛ ምናምን ከሆነ አንቺ ደግሞ ቀዝቀዝ ብለሽ ረጋ ብለሽ ማለት ነው። ነገሮች ማለት በአንዴ ተነጋገሩ ሳይሆን ለምሳሌ ዛሬ ብትጣሉ ነገ ነገሩን አረጋግታችሁ ቀዝቀዝ አድርጋችሁ ብትነጋገሩበት ይህንን challenge ማለፍ ትችላላችሁ። እኛም ይህንን አልፈን ይህንን ቀምሰን ነው ዛሬ ላይ ደረስነው እላቸዋለሁ።
አዎ አዎ በጣም ከባድ ነበረ እንዳለችው አንዳንዴ 3 ቀን 4 ቀን አንድ ሳምንት 15 ቀን ከዛ አላስችል ብሎኝ እደውልላታለሁ ወይም እጽፍላታለሁ። በጣም ውስጤን እንትን እያለኝ ማለት ነው። በጣም እኔ ተጎጂው እያለሁ በቃ ይሁን እስቲ ይሁን እስቲ ብዬ ራሴ እደውልላታለሁ።
አቤት የእውነት አካበድኩ።
አያስችለኝም፣ seriously አልችልም ውዴ፣
ኧረ በጣም አካብዶት ነው እንጂ ይሄን ያህል እሱን የሚጎዳ ነገር ምንም ነገር ያደረኩት ነገር የለም ሲጀመር።
አልችልም። ያው በጥላችን መሃል ማለት ነው፣ እንዲህ ትመጫለሽ አትመጪም በሚለው መሃል ከተኮራረፍን ያው 3 ቀን 4 ቀን አታወራኝም። እሷ ዝም ነው በቃ ዝም።
ምክንያቱም እኔ የምቀጥልበትን፣ የማስረዝምበትን፣ የምቀርበትን ምክንያት እያንዳንዱን ምንም ሳልደብቅ ነው የምተነትንልህ። ግን እሱ ስላለ ብቻ ወይ እንድመጣ ስለጓጓ ብቻ ለምንድነው በቀኑ በቦታው በሰአቱ ያልሆነው የሚለው እንጂ፣ እኔ ደግሞ የማኮርፈው ለምንድነው ያልተረዳኝ፣ ሀሳቤን ዘርዝሬ ሳልደብቀው ነግሬው ለምንድነው የማይረዳኝ የሚለው ነው የሚያስኮርፈኝ እንጂ ሌላ ነገር ኖሮ አይደለም።
ያው ወድጄም አይደለም። ብቻ ግን ይሄን ሁሉ ጊዜ አሳልፈነዋል። ተመስገን ነው ለፈጣሪ። በዚህ አጋጣሚ እግዚአብሔር ይመስገን፣ ፈጣሪ ይመስገን ለዚህ ያደረሰን።
አሜን።
እና በመቀጠል ውብዬ ስደት ላይ ሆና የጻፈችልኝ ግጥም አለ። እሱን ግጥም በአክብሮት እንድታነብ እንግዲህ መድረኩን እሰጣታለሁ። ተመሳስጠሽ በግጥም ሎሳስ የሚባል ነገር አለ፣ ከአንገት የሚወጣ ድምፅ፣
እሱ ለገጣሚዎች ለእነሱ ትቻለሁ።
ያን ተጠቅመሽ ቢሆንም ያን ተጠቅመሽ እስቲ አስደምሚያቸው። እንግዲህ ለመጀመሪያ ጊዜ ነው ለእኔ የጻፈችውን ለእናንተ ልታነብ ነው። እኔም እንደዚሁ ለእሷ የጻፍኩላት አለ፣ እኔም አነባለሁ። ተከታተሉ። ቅድሚያ ለሴቶች በሚለው ladies first ብለን እድሉን ሰጥተናል።
ውይ። እሺ ላነብ ነው።
የግጥሙ ርዕስ
የግጥሙ ርዕስ የደስታ ምንጬ ነህ።
እያየሻቸው።
የደስታ ምንጬ ነህ ይላል ርዕሱ። የደስታ ምንጬ ነህ፣ ንጹህ ፈገግታዬ፣ ጭንቀቴን ማስረሻ፣ ሰላም ማደሪያዬ፣ እንደ አዲስ ሰራኸኝ ልዩ በሆነ ፍቅር፣ እንዳልችል አድርገህ ካንተ ርቆ መኖር፣ መላው አካላቴ አንተን ብቻ ለምዶ ሳላገኝህ ብቀር ሙሉ ይሆናል ባዶ። በቃ ሁሉን ትተህ ይህንን ብቻ እወቅ፣ ያላንተ አልኖርም ከጎኔ ብትርቅ። እንዳልሞት በፍቅርህ ሁንልኝ ከጎኔ፣ እስትንፋሴ ያለው አንተ ጋር ነው የኔ።
የሚገርም ግጥም፣ የሚገርም ማርያምን
እንግዲህ ይሄንን እንደዚህ አድርጌ ነው እንግዲህ የላኩለት።
የእሷ ነው። በ screen አርጋ
አንብቤለታለሁም እንደዚህም አድርጌ ልኬለታለሁ።
ፎቶዋን አርጋ የሚገርም ግጥም። በዚህ አጋጣሚ ውብዬ የግጥም ችሎታ አላት፣ እውቀቱ ያው አላት።
ያን ያህል አይደለም እንዴ?
እንግዲህ አዎ አላት። እኔ በበኩሌ በጣም ነው ግጥሞቿ የምወድላቸው። በቃ ትችላለች፣ ግጥምም ታነባለች። እና በዚህ አጋጣሚ ወደፊት መጽሐፍ ጽፋ እንደምታስደምመን እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ።
ኧረ ይሄ እኮ ለ surprise ነው የተቀመጠው። ወይኔ አመጣው
ይህን አቅም ተጠቅመሽ የኢትዮጵያን የግጥም ኢንዱስትሪ እንደምትነቀንቂ እርግጠኛ ነኝ።
በሚለው ማለት ነው።
እና ቤተሰቦቻችን ይህን ግጥም ነበረ ለመጀመሪያ ጊዜ የገጠመችልኝ፣ የእሷ ግጥም ነው። እንግዲህ ሌሎቻችሁም ወስዳችሁ ለፍቅረኛችሁ ማንበብ ትችላላችሁ። በዚህ አጋጣሚ copyright ግን የውብዬ ነው፣ ያው ፈቅዳለች፣ መጠቀም ትችላላችሁ።
Copyright አይከለከልም።
እስቲ እኔ ደግሞ የገጠምኩት አንድ ውልግድግድ ግጥም አለ። የተወለጋገደ ቢሆንም ፍቅሬን ይገልጽልኛል፣ ያ ስሜቴን የሚገልጽልኝ ነበረ። ብዙ መጻፍ ባልችልም ጫር ጫር ያረኳት ቤት ማይመታው የሚመታው እንደ ባልቄ እንዲመታ ያረኩበት ግጥም ነው። የግጥምን ኢንዱስትሪ የሰበርኩበት የረገጥኩበት ግጥም ነው። ሁላችሁ ተከታተሉ። ይኸው እንዲህ አድርጌ ነው እኔ ደግሞ የላኩላት ፎቶዋንና ግጥሙን።
ግን ግጥሙን የጻፍክበት ምክንያት መጀመሪያ ብትናገር።
ምክንያቱም አንድ ቀን መች ነው የምመጪው ግን ብዬ ጠይኳት፣ በጣም ምርር ብሎኝ እና አንድ ቀን አለች። ከዛ ርዕሱን አንድ ቀን አልኩት። በጣም በቃ ውስጤ እንትን ብሎ ነው የጻፍኩት። ለማንኛውም የግጥም ችሎታዬን እያደነቃችሁ ተከታተሉ። ለማጋነን ፈልጌ አይደለም።
እሺ ይነበብልን።
እሺ ይነበብ። አንድ ቀን ይላል ርዕሱ። እሺ አንድ ቀን መቼ ናት ያቺ ቀን ፍቅሬን የማያት ብዬ ጠየቅኳት የልቤን ንግስት። እሷም አለችኝ አንድ ቀን ፍቅሬ ብላ መለሰች አይኖቼን እያየች። እኔም አልኳት ከልቤ ማፈቅርሽ ውስጤ የደበቅኩሽ ለዘላለም በልቤ ያኖርኩሽ አንድ ቀን እስካገኝሽ እኖራለሁ በናፍቆትሽ ግራ ጎኔ የዘላለሜ ነሽ። እና ቤተሰቦቻችን ይሄ ግጥም ነበረ ለመጀመሪያ ጊዜ ላኩላት። ይሄው ፎቶዬና ፎቶዋን እንዲህ አድርጌ ግጥሙን እንዲህ አድርጌ ላኩላት screen ኑ ላይ እንደምትመለከቱት። እና ያንን ጊዜ በዚህ አልፈነዋል።
ያው ትዝታው ግን አለ ውስጣችን ያሳለፍናቸው ነገሮች እና ተመስገን ነው። አሁን ደግሞ በቅርቡ ሰርጋችንንም እየጠበቅን ነው። ፈጣሪ ለዛ ያብቃን እና ቤተሰቦቻችን እንደምትገኙ እርግጠኛ ነን።
አሜን።
የውብዬ ሚዜዎች ግን እየደወላችሁ አይደለም፣ እየሄድሽ እየሄድሽ ደውሉላት፣
እየሄዳችሁ
እየሄዳችሁ ደውሉላት። እና ቤተሰቦቻችን የሚጨመር ሀሳብ አለ?
የሚጨመር ሀሳብ አይ የለም።
ቀረ የምትይው?
ያው እንግዲህ እነዚህን አሁን ያልናችሁን challenge ኦች አልፋችሁ እናንተም ለቁም ነገር እንዲያበቃችሁ ልክ እንደዚህ አይነት ግንኙነት ውስጥ ያላችሁ ልጆች ማለት ነው። ይህንን መታገስም ከፈጣሪ ነው፣ መቻልንም ከፈጣሪ ነው፣ ፍቅርም ከፈጣሪ ነው። እሱ ሁሉን ነገር አሟልቶ እንዲሰጣችሁም በዚሁ መልካም ምኞቴን መግለጽ እፈልጋለሁ።
እና በርቱ፣ ጠንክሩ። ፍቅርና ፍቅርን ብቻ መሰረት አድርጋችሁ ግቡ። ከዛ በኋላ ድህነት፣ ሀብት፣ እነዚህ መኪና፣ ቤት የሚሉት ነገሮች ትርፍ ነገሮች ናቸው። ፍቅር ግን መሰረታዊ ነገር ነው። ፍቅር ካላችሁ ሁሉም አላችሁ እና ፍቅር ማለት ፈጣሪ ነውና ፍቅር ማለት እውነት ነውና ፍቅርን ተከተሉ። ሌሎች ነገሮች extra ናቸው፣ ንብረቶች ምናምን ሁሉም ትርፍ ናቸው። አሁን ውብዬ ንብረት ነበራት፣ ግን እኔም ብላ ቀረች። ያ ምንድነው? ፍቅርን ብላ ነው። እና በዚህ አጋጣሚ ቤተሰቦቻችን እናመሰግናለን ስለ ሁሉም፣ ስለምታበረታቱን፣ ከጎናችን ስላላችሁ፣ ስለ ምክራችሁ፣ ስለምገስጹት ተግሳጻችሁ፣ ስለ ሁሉም ነገር እናመሰግናችኋለን። ፈጣሪ ሀገራችንን ሰላም ያርግልን። እንዲሁ ሳውዲ አረቢያ መፍትሄ ለሚሹ ወገኖቻችን እስር ቤት ላሉት ፈጣሪ መፍትሄውን ይስጥልን።
አሜን። አሜን።
ሁላችሁም ክርስቲያኑ በጸሎት ሙስሊሙ በዱዓ ከጎናቸው እንድትሆኑ እንጠይቃለን። በተጨማሪ እንወዳችኋለን። ምን ቀረን?
እንወዳቸዋለን ሳልል
ቢያቸው።
በጣም ውድድ ነው ማድረጋችሁ ለመልካም አስተያየታችሁ፣ እንደዚሁም ደግሞ ለምክራችሁም ለሁላችሁም ማለት ነው። Comment ላይ ለምታስቀምጡ ለነገሮች በሙሉ እጅግ ከልብ በጣም እናመሰግናለን። ሁሌም ከኛ ጋር ሆኖ ስህተት ካለ ወይም ደግሞ ያልተመቻችሁ ነገር ካለ በ comment አሳውቁን እና አብራችሁን ሆኖ በጣም እንወዳችኋለን፣ እናከብራችኋለን። በቀጣይ እስክናገናኝ ድረስ ሰላም ሁኑልን።
ሰላም ያገናኘን፣ ቸር ያገናኘን።
አሜን።
ቻው ቻው።
ሰላም ሁኑ።